ይህ ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በኤቢኤስ 3 degree west 11132 ሜጋሄርዝ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ቅዳሜ ሚያዝያ 27 ቀን 2010 ዓመተ ምህረት ነው። በቅድሚያ እንኳን ለ77ኛው ዓመት የድል በዓል አደረሳችሁ እንላለን። በ1928 ዓመተ ምህረት ፋሽስት ኢጣሊያ ኢትዮጵያን ወረራ ከ5 ዓመታት የአርበኞቻችን ተጋድሎ በኋላ ድል ሆናለች። ይህ በዓል በመላ ኢትዮጵያ እና ኢትዮጵያውያን ባሉበት ሁሉ በደማቅ ሁኔታ ተከብሯል። ዝግጅታችንን በዜና እንጀምራለን። በማስከተልም በየ15 ቀኑ ቅዳሜ የምናቀርበው የግጥም መድበል ዝግጅታችን ይከተላል። በዚሁም ክፍል አንድ ፕሮግራማችን ይጠናቀቃል። ባለፈው ጥቅምት ወር ከቤኒሻንጉል ጉምዝ አካባቢ ተባረው በባህር ዳር በመጠለያ ውስጥ የነበሩትና በአካባቢው አስተዳደር ከመጠለያ ተባረው በየቤተ ክርስቲያኑ ተጠልለው በከፍተኛ ስቃይና መከራ የሚኖሩት የአማራ ብሔረሰብ ተፈናቃዮች ለአገዛዙ ስሞታ አቅርበዋል። ተፈናቃዮቹ ቁጥራቸው 520 መሆኑን በቤኒሻንጉልና ጉምዝ ክልል ከሰፈሩ ከ1992 ዓ.ም ጀምሮ ተደጋጋሚ ጥቃቶች ሲፈጸምባቸው እንደቆየና በዚህ ዓመት ጥቅምት ወር በተካሄደባቸው ጥቃት 13 ሰዎች መገደላቸውን ከእነዚህም ውስጥ 9ኙ አለመቀበራቸውን፣ 149 ቤቶች መቃጠላቸውንና ከ23 ቢሊዮን ብር በላይ የሆነ ንብረቶቻቸው የወደሙ መሆናቸውን ዘርዝረዋል። አስተዳደሩ እንደ ክልሉ ዜጋ ባለማየት ከጊዜያዊ መጠለያ አባሯቸው ከፍተኛ ችግር ውስጥ የወደቁ መሆናቸውን በመግለጽ ምሬታቸውን ገልጸዋል። ይህን በደል የሚያደርስባቸው አገዛዙ መሆኑ እየታወቀ ፍትህ እንዲሰጣቸው መጠየቅ ውጤት አያመጣም የሚሉ ብዙ ናቸው። የተባበሩት መንግስታት ድርጅት የእርዳታ ማስተባበሪያ ቢሮ ሚያዝያ 26 ቀን ባወጣው መግለጫ ባለፈው ወር በኢትዮጵያ የተከሰተውን የጎርፍ አደጋና ያስከተለውን ጉዳት ዘርዝሮ ገልጿል። ከመጋቢት አጋማሽ እስከ ሚያዝያ አጋማሽ ባለው የአንድ ወር ጊዜ ውስጥ ባሩሲ፣ በባሌ፣ በቦረና፣ በምስራቅና ምዕራብ ሐረርጌ፣ በምስራቅና ምዕራብ ሸዋ እንዲሁም በጋሞ ጎፋና በሲዳማ ዞኖች የጎርፍ አደጋዎች መከሰታቸውን መግለጫው ዘግቧል። በሸበሌ ዞን 165 ሺህ የሚሆኑ ዜጎች በጎርፍ የተጠቁ ሲሆን ከእነዚህ ውስጥ 98,016 ከቤት ንብረታቸው የተፈናቀሉ በመጠለያ ውስጥ መቀመጥ የተገደዱ መሆናቸው ተገልጿል። በአካባቢው ወደ 5,000 የሚጠጉ ቤቶች በጎርፉ መውደማቸውን መግለጫው አውስቶ 72 ትምህርት ቤቶችና 36 የጤና ጣቢያዎች ጉዳት እንደደረሰባቸውም ዘግቧል። በዶሎ ዞንም በጎርፉ ምክንያት 26,000 ዜጎች የተፈናቀሉ መሆናቸውን ገልጿል። በዶሎ 1150፣ በቀብሪ ዳህር 2600 ሰዎች በጎርፉ ተጠቅተዋል ተብሏል። የተባበሩት መንግስታት ድርጅት ባካሄደው ጥናት መሰረት በዚህ ዓመት ከ7 ሚሊዮን ያላነሱ የደቡብ ሱዳን ዜጎች የረሃብ አደጋ እንደሚገጥማቸው ገልጿል። በደቡብ ሱዳን የሚገኙ የእርዳታ ሰጪ ድርጅቶች አባሎች ለዜና ምንጮች በሰጡት መረጃ በአካባቢው የሚካሄደው ጦርነትና ግድያ ጋብ ካላለ ከዚያ የበለጠ ሰዎች ለረሃብ እንደሚዳረጉም ተናግረዋል። የእርዳታ ሰጪ ድርጅቶች በማይደርሱበት አካባቢም ሁኔታው ከዚህ የከፋ ነው ተብሏል። ሰሞኑን በህንድ ሀገር የተከሰተው አቧራ የቀላቀለ አውሎ ነፋስ ቢያንስ የ125 ሰዎችን ሕይወት ያጠፋ መሆኑ ታውቋል። ኡታር ፕራዴሽ እና ራጃስታን በሚባሉ የህንድ ግዛቶች የተከሰተው ይህ አውሎ ነፋስ መኖሪያ ቤቶችን ከመደርመሱ በተጨማሪ የኤሌክትሪክ ገመዶችን የበጣጠሰና ምሰሶዎችን የናደ እንዲሁም ዛፎችን ነቃቅሎ የጣለ መሆኑም ታውቋል። አብዛኛዎቹ ሰዎች የሞቱት ቤታቸው በመደርመሱ ሲሆን የቤት እንስሳዎችም አብረው ወድመዋል። ይህን የመሰለ ሁኔታ ከተከሰተ ከ20 ዓመት በላይ መሆኑን ነዋሪዎች ሲናገሩ የአየር ጠባይ ምሁራን በዚህ ሳምንት መጨረሻ ላይም ተመሳሳይ ክስተት ሊኖር እንደሚችል ተንብየዋል።
አድማጮቻችን፣ ለዛሬ ያለን ዜና በዚሁ ይጠቃልላል።
የዓለም ምስጢር ገላጭ ብዕር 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 የጥበባት ሕይወት የጥፋት መቃብር ምድርና ባህር ጠፈር የደበቀው ምን ምስጢር ይገኛል ብዕር የማያውቀው? ምን አለ እንደ ብዕር ሁሉን አሳቲ የደግ ሞጋሽ የክፉ ወቃሽ ምን አለ እንደ ብዕር ኃይለኛ ጦረኛ ለወደደው ፈዋሽ ለጠላው መርዘኛ። ኢሃብ ድንቁርና በሽታ እንዲጠፋ ብዕር ነው ሕይወቱ የመኖሩ ተስፋ ልብ አንጎልን ቀዶ ሕይወትን የሚያድን የብዕር ውጤት ነው የሰው ልጆች መድን። የዓለም ምስጢር ገላጭ ብዕር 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 የጥበባት ሕይወት የክፋት መቃብር ምድርና ባህር ጠፈር የደበቀው ምን ምስጢር ይገኛል ብዕር የማያውቀው? በብዕር ፈትቶ ዶሴ የቀበረው ታሪክና ጊዜ እስቲ መዝምረው ለጦርነት ማት አጋልጦ የሚሰጠው የጥቂትም የሰላም አዛዡ ብዕር ነው። ብዕር ያከበረው ብዕር ያዋረደው ብዕር ያወደመው በብዕር የዳነው ምን ያህል ይሆናል የዓለም ሕዝብ ቁጥሩ? እስቲ ታውቁ እንደሆን ሳትፈሩ መስክሩ። የዓለም ምስጢር ገላጭ ብዕር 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 የጥበባት ሕይወት የጥፋት መቃብር ምድርና ባህር ጠፈር የደበቀው ምን ምስጢር ይገኛል ብዕር የማያውቀው? መድኃኒት ማይጠፋ ለግልጽ ጉዳቱ ይበልጣ ጠቃ እንጂ በስውር መውጋቱ ያለምንም ሕዝቦች የሚያጠያይቀው የፍቅርን ጥላቻ አብሳሪው ብዕር ነው። የብዕር ሮኬት ወጥቶ ተወርውሮ አፈር ይዞ መጥቷል ጨረቃን ቆፍሮ። ብዕር የማያውቀው በዓለም ምንም የለም የዓለማት ሲያጠፋ ይኖራል ዘላለም።
አለና በአመፅ በሃማ ቱማ። አለን ብለን ነበር ተስፋን ተሸክመን እጅ መስጠት ኃጢአት ወንጀልም ነው ብለን አገር ሙሉ ጠባብ ተምቹ ዘረኛነት ሞልቶ ባገር ሁሉ ዘር ቆጠራው ዝቅጠት ባንዳነትም ክህደት ታሪክን ተናንቆ ክፍፍል በሽ በሽ መንደር ተቆጣጥሮ ፎካች ባለልዋጭ ወንበዴ አገር ገዢ አገዛዙ ውዳቂ ያው ፍሬ ከርስኪ። 27 ዓመት ጅራፉ ጠበሰን፣ የትግራይ አኮርማጅ አለ ምህረት ላጠን። ሁዳዴ ረመዳን ያልጠምነው ጦም የለ፣ መስጊድ ቤተክርስቲያኑ በጸሎት ታመሰ። አለናን ካፋችን አንተውም ብለን ለቀቢጸ ተስፋ በሩን ላንከፍት ቆርጠን ስንቱን መከራየን አለና ባልናቸው ስንቱን ሕይወት ገበርን። ተዘፍኖማ ነበር ለጀግና ወገናችን፣ ለሀገር ለሞቱት ለወንድ ሴቶቻችን። እንደ ኮራ ሞተ እንደ ተጀነነ ያን ብሬን መትረየስ ሁሌ እንደደገነ ስገድልን ላሉት ጣዖት ወግድ ብሎ ለሆድ ላይቸነፍ አገሩን ላይከዳ በጽናትም ቆሞ ከቡከኖች ተርታ ከሸታታው ጎራ መቼም ድርሽ ላይል ቃሉን ላገር ሰጥቶ ተልከስክሶ ካፈር የሚገኝ ሽንፍላ እርኩስ ጸያፍ ነገር ምንም ማያኮራ ተመራጩ ጭቃ ለባንዳ ለሪያ። ጀግኖቹማ ጀግኖች እንቁ ድንቅ ኮከቦች ሞት አይፈሬ ወንዶች ሞት አይፈሬ ሴቶች። ከዳር ቆሞ ተቺ ሆድን አስቀዳሚ አስራትን አንቋሻሽ ታጋይ ላይ ጠቋሚ በጀግኖቻችን ላይ ሁሌም ተሳላቂ አሰፋ ተስፋዬ ሲገደሉ አሿፊ ለግም ኮንዶሚኒየም ሰብዕናውን ሻጭ። የመከራው ሌሊት አላልቅም ሲል ከርሞ አለና ማለቱ ከውሸት ተቆጥሮ በድን እኮ ናችሁ ስላቅ ተጧጡፎ ጊዜ ለወያኔ ለጭራኮች ሰግዳ ሰግዳ ተንበርክካ አለን ባመጽ ባልን አለናን በያዝን ታሪክ የማይረሳው በደል ፈጸሙብን። ነገን በጎህ ቅዳጅ ስንፈልግ ባሽተን ዛሬ ክፉ ክስተት ይወገዳል ብለን ጉምን ልንጨብጥ ነፋስ ልንገራ እጆችን ዘርግተን ያው ስንንጠራራ የሰፈነው ስቃይ ነግ ይጠፋል በሚል በሉት ባጉል ተስፋ ስንዳክር ነግ ጠባ። አወቅን ያሉ ሁሉ ስላቅን ሲያሰሙን ጅል ተላላ ሲሉን ውግዘት ሲያላብሱን ለባለ ነፍጥ ሎሌ ቅጥረኛውም ሆነው ትግል በቃ ሲሉን እናንተ አቅመቢሶች እጅ ስጡ ብለው ስልጡን ፖለቲካ ሲነሱ ሊግቱን ደይን ጨለማው ገኖ እይታ ሊያሳጣን ቆርጦ ሲነሳብን በአገር ፍቅር ተስፋ መክረር መጠንከሩ ምርጫችን ሆኖብን ትግል ስንል ዛሬ ትግል ስንል ነገ ሀገር ሀገር ስንል ዛሬም ሆነ ነገ ቸኩ አበዙት ሲሉ በዛ ደነቆሩ ጊዜ ያለፈባቸው አረጁ አበጁ ለምን ነው የማይተው ምን ነው የማያበቁ በሚል ሲናደዱ በሚልም ሲወቅሱ ከወቀሳ አልፈው ቁጣንም ሲያሰሙ አለና ባልናቸው እጅ ማንሰጥ መቼም አገርን ላንክድ ቃል ኪዳን አለብን ባንዳነት ክህደትም ከትውልድ ያልወረስ ስንት በደል ፈጸሙ ግፍ አወረዱብን አለና ማለቱ ወንጀል ነው ብለውን አለና አለና የወረስነው ጩኸት የዘራይ ገረሱ የዚያ የታከለ ያሰገደች ድርሰት የአርበኝነት ገድል የጀግኖችም ክታብ ማንም አያወልቀው የመለያ የእምነት የልክ ፖለቲካ ለሀገር አንድነት ምን ቢመጣ ምን የእጅ ያለመስጠት ለሀገር አንበጦች አለመሆን ምቹ ሁሌም ተውሳክ መሆን ለጠባብ ገንጣዩ ይህ ነው የእኛ ታሪክ ያለንም ቅርሳችን ባንዳነት ከሃዲ ማነስ አስጣብቆብን በሚል እምነት ዕውቀት ኖረንም ቆይተን የነገን ብሩህ ቀን ልንጨብጥ ጥረን ስንት ሕይወት ገብረን ወንድም እህት እናት አባት ውድ ያልነውን በጠላት ተነጥቀን አለን ብለናቸው ላንጠፋም ደፍረን ጎርፉ ቢደፋንም ዳግም አለን ብለን ተነስተንም ቀና ማን ሊሰበር በሚል እንዳንበሳ ጮኸን ኢትዮጵያን አኩርተን ነገማ የእኛ ናት የማማ ኢትዮጵያ የጠባብ የገንጣይ የግሞች ማፈሪያ የሰማዕቶች ደም ሙሉ መከበሪያ ታሪክ ግድ የሚለው ሂሳብ መጠየቂያ የሰፊው ሕዝብ ፌስታ የኛ ፈንጠዝያ የዘረኞች ውድቀት የጠባቦች መጥፊያ እኛም የምንልበት አለና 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 በአመፅ አዲስም ስርዓትም በትግል እስኪታነጽ በደማችን ክቡር አገር እስክትነጻ እንባዋ እስኪታበስ አለና በአመፅ አለና በአመፅ። እነሱም ይላሉ አልሞ ተኳሽ ነን የወርቅ ዜጋ ልጆች በጦርነት ያደግን። እኛም እንላለን ቃታም ማናስከፍት በጉድብ ቀባሪ ትግልን ቀጣይ ጀግኖች የጸጋዬ ጓዶች የናበራሽ ጓዶች የዚያ የተስፋዬ የበለጠ ጓዶች ጓዶች ሁሌም ጀግኖች ወንዶችና ሴቱ የኢትዮጵያ ልጆች። መጎንበስ ጠላቱ ባንዳነትን ክህደት እንኳንስ ሊያስበው ሊቃዠው የማይሆን ተኝቶ በእንቅልፉ አለና አለና የሁሌም ዘፋኞች ምሳሌ የትግል ቼ በለው የአርበኞች ባንዳውን አንጃውን ሁሌ አሳፋሪዎች አለና ጠዋት ማታ 27 ዓመት አመፅ አጋፋሪ ታከላይ ለማርያም ጀግኖች ሴቶቻችን ያምገረሱ ዱኪ ዘርአይ አስገዶም ያጃጋማ ኬሎ አበባ አይነኩሉ ወንዱ ሲራክ ደስታ ሁሉም ተጠቃሎ የአርበኛ ዝርዝሩ ገጽ የሚጨርሰው ሙሶሎኒ ደርግን ወያኔን የሚያወግዘው የሁሉ የሰማዕት ደም ፍትህ የሚጠይቅ ምላሽና እርካታን ገና ያላገኘው ሕሊናችን ቆስሎ እረፍት አልባ ሆኖ ማን ያመጣብን ከወዲሁ ወልመጥ በጠላት ጫማ ስር ወድቆ መገላበጥ ጧት ማታ መጃጃል ጊዜ እንስጠው ማለት ጧት ማታ መመኘት የግሞች ጉልቻ ይቀያየርብን ብሎም መንደፋደፍ ቂምና በቀልን ማብረት ባይከጅለን ሂሳብ ማወራረድ በሚልም ባናከር ይቅርታ ንስሐ ይቅደም እንላለን የእኛ ሰማዕታት ነፍሳቸው ታርፍ ዘንድ። አለን ባመጽ ብንል ውዳሴ የሚያስገኘን በርቱን የሚጠራ የሚያስመሰግነን አገር ሙሉ ገባር ለትግሬው አገዛዝ ሰርቶ አደሩ ጭዳ መሪር እንባን አምራች እቴጌ ሙስና ሽማግሌ ሌቦች የራበው ጅብ መንጋ የሰው ደም አፍሳሾች አንዋር አርባ ጉጉ አረካና ወተር ኮንሶና ኦጋዴን ጋምቤላና ጎንደር እሬቻ ዋልዲያ አምቦና ባህር ዳር የስንቱ ንጹህ ደም ባውሬዎች ፈሰሰ፣ ግፍ እብሪት ወይኖ ስንቱን አስለቀሰ፣ በየጉድጓድ ከቶ በስየል ጠበሰ። ጨምተናል አሉን ቃታ መሳብ ትተን ጠቅላይ ሚኒስትር በሚል የእኛውኑ ሹመን ባሉን ብዙ ሳይቆይ አማንቱን ገደሉ፣ በአደባባዩም ላይ ሬሳዋን ጣሉ። 17 ዓመት ሸበጥ የባላገር 27 ዓመት የግፍ አስተዳደር ሲደመር ወንጀሉ የሚያስጮህ የሚሰቀጥጥ የሚያስለቅስ የሚያስጨንቅ 27 ዓመት ወያኔን ጡት ጠብቶ በወንጀል ያደገው በጎጥ ተኮትኩቶ ሐሳዌ መሲሁ ሐዋርያ ሊባል ላይታች ዳንኪራቸው ያድርባዮች በዓል ሞኝ ግን አላጡም እንብርት አልባ ዜጋ ከገፈቱ የራቀ ከሳቱ ያልተጠጋ እዚያው በሩቅ ሆኖ ጊዜን ለጋሽ ሆኖ ለባጀ ግፍ ዘመን ጊዜ ሊሰጥ ቆርጦ የሚያደነቁረን ጊዜ ስጡ እያለ ተረስቶ ይመስላል ስጡ የምንባለው እጅም ሆነ ጊዜ ከዓመታት በፊት እንደተቆረጠ በዚያው በወያኔ። ያለና ጩኸት የእምቢታ ነጋሪት የኢህአፓ መለያ የሕዝባችን ፈሊጥ አለን እንላለን አመጽ ልንቀጥል መቼም ላንጃጃል አገር እንጂ ከርስን መቼም ላናስቀድም መከራ ስቃዩን ሁሌም እየቻልን ወያኔን ለማውደም ትግል ልንቀጥል። የደላው ሙቀኛክ ጀርባው ጅራፍ አያውቅ ዕድሜ ልኩን ሙሉ ያላየ መስታወት ወንድም እህት አጥቶ ሐዘን ያልነዘረው የወገኑ ስቃይ መቼም ያልጠበሰው ለመጣው ባለነፍጥ መንበርከክ ያው ልምዱ አንጎለ ጎባጣ የሚሞት ለሆዱ ምሁር አሰዳቢ ከትግል የጦመ የፎቴ ላይ ፋኖ መሳለቂያ የሆነ ወሬ አምራች አላቋጭ የእሪያ ዘመድ ከማጀት ተልከስካሽ ፋኖነቱ ያመድ ነፍሱን ጠዋት ማታ ጉልት የሚያወጣ ሞች አደር ሽምድምድ አጓጉል ጽንፈኛ ተቋተ ስንለው ሁሌም ፈሶ ባዶ ጠነከሩ ስንል ሁሌም አንጎል ባዶ ከወኔም ተጣልቶ መዋረድ መጎንበስ ነፍሳቸውን ገርዞት ነጋ ጠባ ገርቶት የመግለጫው ፋኖ የዲቪ ሰለባ ያላሙዲ ምንጣፍ የፍየል ነብርማ ያመጣ ያመጣ ጌቶች ብሎ ጎንበስ አገርን ረስቶ ለጠላት መልፈስፈስ አለና የምንለው ባዳ ሆኖባቸው ሁሌም ጎርብጧቸው ለአድርባይነቱም አልመች ብሏቸው አንጎላቸው በድን ወኔያቸው ያጠጠ ሁሌም ወኔ አልባ ጠላት ለአለና የሙታኖች መንጋ ያልነበረ ሲሆን የሕዝብ አመጽ ሲደምቅ ትግሉ አልበርድ ባይ ወያኔም ሲጨነቅ እሳቱ አገር አቀፍ ሊጠፋም ያልቻለ ባዕድ ሀገር በቀል ለተከላካዩ አልበገር ያለ አብዮት አብዮት ጥሪውም ስር ነቀል ሙሉ ለውጥን አምጪ ወያኔ ይወገድ መፈክር አንጋቢ አታደናቅፉም ባይ አመጽ አታራግቡ የሆድ በቃ እንደወል ይሻላል ብትሰሙ። ደርሰናል ከጫፉ ከዚያ ደጀን አፋፍ ጠላትን ልንገፋው ገደል እንዲገባ ሞቶም እንዲሆን ሐቅ ፈሪ ተለይ ባንዳንጃ ከሃዲ ቦከን ፈሪ ተባይ አይታክቴ አስመሳይ ጊዜው የጀግና ነው የጽኑ ታጋዮች ከኢትዮጵያ በቀር ሀገር የሌላቸው የእነዚያ ጅንኖች የአለና ባዮች የኢትዮጵያ ልጆች አለና በአመፅ ዘረኛው ወያኔ ወድቆ ተንኮታኩቶ አለና በአመፅ ዘረኛው ወያኔ ወድቆ ተንኮታኩቶ ከነገሳንገሱ እንጦርጦስ ወርዶ ለሕዝብ ይበጅ ስርዓት ጠንክሮ እስኪታነጽ አለና በአመፅ አለና በአመፅ።
ስለማይረዱ ማንነታቸው ከስራቸው ይልቅ ያምናሉ
ኡስ በብር የሚታገል ለብር የሚታገል አድርባይ ልክስክስ ያን ትውልድ አውግዝ፣ ዝም ብሎ ይቀመጥ፣ በጭራሽ አይተንፍስ። ኡስ ገና ከጅምሩ በፍርሃቱ ታጥቦ ከአመፁ ርቆ ምላሱን ሸብቦ ጭቆናን ለማውገዝ ያላነሳ ሰበዝ ብቃት አይኖረውም ኢህአፓን ለመውቀስ ትውልዱን ለማውገዝ። ባላየው አደባባይ ባልዋለበት ሜዳ ትውልዱን ያኝካል ጨብጦ እንዳገዳ። የነበረው ያለ ያልነበረው ይንጣጣል። የዛን ትውልድ ታሪክ ይፍቃል ይልጣል። በህዝብ ልጆች ደም እጅ እግሩን ዘፍዝፎ ኢህአፓን ይወቅሳል። የሰፋዎች ጫማ የወያኔ ቀፎ። ኡስ አይ ዘመን አይ ጊዜ ሁሉን እኩል አዋይ ወይ ስደት አጅሬ ስንቱ ሀገር አፍራሽ ነፍሰ በላ አውሬ በአሜሪካን ዶላር ጀግንነት ሸምቶ እንደ ልቡ እንደ ልቡ ያወራል ሶፋው ላይ ተኝቶ። እኮ አርበኝነት ገዝቶ በያዘው ደረሰኝ ያን ትውልድ ያወግዛል ነጻነት ላይ ያገኝ። የነበሩት ያውሩ ያሉት ይመስክሩ ያመጹን ችቦ ለኩሶ ያበሩ። ያልነበረ አውራ ትውልዱን አያርክስ። ይህ የኢሰፓዎች ጫማ የወያኔው ልጆች ልብስ ኡስ ያልነበረ አውራ ፍጹም አይናገር በደም የወረዛ የዲያብሎስ ወንበር ገና ከጅምሩ በፍርሃቱ ታጥቦ ከአመፁ ርቆ ምላሱን ሸብቦ ጭቆናን ለማውገዝ ያላነሳ ሰበዝ ብቃት አይኖሮም ኢህአፓን ለመውቀስ ትውልዱን ለማውገዝ። ኡስ ያልነበር አያውራ በጭራሽ አይተንፍስ።
ያቅታል እንጂ ቁም ነገር መስራት በጣም ቀላል ነው። ሰውን እስማማ።
ያቅታል እንጂ ነገር መስራት በጣም ቀላል ነው። ሰውን እስማማት።
ኪነት ጉራ ከዘለዳው ስረ መሰረቱ የኪነት ጥበቡ ታሪኩ መነሾው ህዝብ ነው ገንዘቡ። ለህዝብ የማይጠቅም ከህዝብ ያልወገነ የግለሰብ ዝና የግለሰብ ጉራ በእውነት በሐቅ ረድፍ አይኖረውም ስፍራ። የኪነት መለኪያ ኃያል ፈተና ነው በሩቅ የሚያስፈራ። ሀብታም የድሃን ዕውቀት እየሰራረቀ ሲታይ በዓለም ላይ ጎልቶ እየደመቀ አምሮታም በአምሮቱ በጨቅላ አስተሳሰብ በጨቅላ ዕውቀቱ እሱን ባደረገኝ ብሎ በማሰቡ ብሎ በማስላቱ በገዛ ፈቃዱ ይወጣል ከኪነት ተሰኝቶ ገልቱ። ራስ እንዳመጡት ራስ እንዳፈሩት ጅላጅል ፈላልጎ አስመስሎ መቅረብ ተለምዷል በሀብታም ማሽቃበጥ በኪነት። ዓላማው እንዲደበቅ ጎልቶ እንዳይወጣ መሸለም ልምድ ሆኗል የገንዘብ ረብጣ። ያውቃልና ቀድሞ ገንዘቡም ወሳጁም ከእጁ እንደማይወጣ። በሀብት አበልጽገን ታዋቂ ሰው አርገን በዓለም አደባባይ እናሳይሃለን። ካንተ የሚጠበቀው ራስክን መለወጥ በሚሰጥህ ሀብት በለሰለሰ ቃል ባማረ አንደበት መስሎ ተመሳስሎ አዋቂ ነኝ ብሎ ደሃን ማዋዛት እያሉ በዘዴ አብለውና ባብለው ታይተዋል ኒፍሊሞች ያጋንንት ቁራጮች ሲያደርጉ የራሳቸው ሙያን አስከድተው ሕዝብን አስከድተው ራስን አርቀው ባልዋሉበት ሜዳ ኩበት አስለቅመው እኔነትን እሳት አስጭሰው አሟሙቀው የራስ ሰው ለማድረግ ሲጥሩ ታይተዋል በሰው ተመስለው። በቅድስቷ መሬት በኢትዮጵያ እንዳይኖር ገድል ጮሆ እንዳይናገር የወገኑን ስቃይ የወገኑን በደል የኪነትን ሰዎች በገንዘብ መደለል ይቻል የሚመስለው ታይቷል የዘመን ጅል። ኒፍሊሞች በገንዘብ በሀብት ሲያባብሉ ለሙያ ክብራቸው ለሕዝብ ፍቅራቸው አሻፈረን ያሉ ስማቸው ሲጎድፍ አይተናል ሲጥላሉ።
ይሄ ሁሉ ሥራ ታይቷል በቴዲ አፍሮ ለማስቆም ሲሞከር ያለ ወንጀሉ አስሮ። ግን በገሃዱ ዓለም በሐቅ እንደታየው እሱ ለኪነቱ ኪነቱ ለሕዝቡ ቃል ለቃል ተማምነው እስከ ሄዱ ድረስ ከጎኑ የሚቆም አለሁህ የሚለው የኪነ ጥበብ ሰው ጠበቃው ሕዝብ ነው። ሀብትም ሆነ ጉራ ለኪነ ጥበብ ሰው ገንዘቡም አይደሉ። ከሀብት አቅም በላይ ሰማየ ሰማያት ሰንጥቆ የሚያልፍ ነው ኪነት ስነ ቃሉ። ስለዚህ የኪነት ሰው በእውነት በሐቅ ጽና፣ በኒፍሊሞች ገንዘብ ባምሮትህ ተዋዝተህ በሕዝብ አትዝናና። የኒፍሊሞች ገንዘብ የዓይን ላይ ምትሃት ነው፣ ይጠቅመኛል ብለህ ዓላማህ አታርገው። የዓይን ላይ ምትሃት ነው የነሱ ሽልማት፣ የግሌ የማይሉት የሚያስከፍል ክብረት የሚያስከፍል ሕይወት። ሕዝብ ሲገፋ ሲናቅ ከቆሻሻ ሲጣል ትንፍሽም ሳይሉ ስለሆነው በደል በፌሽታ በደስታ የራስ በማይመስል ሉክስ ሆቴል ገብቶ ገንዘብ ከወያኔ ሽልማት መቀበል የሰው ወርቅ አያደምቅ እንደሚሆንብህ ቀልብህ ምን መከረህ ሕሊናህ ምን አለህ? ኪነት ግብሩ አይደለም ከገዢ ማውደልደል፣ ኪነት ግብሩ አይደለም ታሪክ ሕዝብ ማጣጣል። ሕዝብ ነው ሕይወቷ አዳኟ አስታሞ አንዋሪዋ በክብር ሸልሞ ሸላልሞ። ኪነት ለራስ ድሎት ሕዝብን አትለውጥም። የተዝረከረከ አስመሳይ ወዳጇ ቢሸሽም ባይሸሽም ኪነት የሕዝብ ነች ምንም ጉራ አትሻም።
ኧረ ጠፈፍ ጠፈፈፈፈ በሉ። ምንድነው መነጠፍ? ኧረ ጠፈፍ ጠፈፈፈፈ በሉ። ምንድነው መነጠፍ? ቀድሞ በገባ ይመስል ለድርድር ሩጫ አቦ ጠፈፍ በሉ። ህዝባችን አይሆንም ለሶስተኛ ጊዜ ዳግም ማላገጫ። የህዝቡ ጥያቄ ዋናው ፍላጎቱ ወያኔ ማውረድ ነው፣ አይደለም ድርድር የጓዳ ችሎቱ። ከዚህ ህገ መንግስት ከዚያ ክብረ መንግስት የወፈፌ ምሁራን የወንበሮች ልክፍት ተንኮታክቶ ሳይወድቅ የሚገለን ፋሽስት። ኧረ ጠፈፍ ለሰላም ለፍቅር ለፍትህ ለርትዕ ስረ መሰረቱ ተነቅሎ ሲጣል ነው ወያኔ ፋሽስቱ ከነግሳንግስቱ ኮተታ ኮተቱ። ይህ ስብስብ አሪዎስ ጥርቅመ ገዳይ ሂሳብ ሳያወራርድ ወጥቶ በአደባባይ አላፍ የህዝብ ልጆች እስር ቤት ታጉረው ኧረ ጠፈፈሉ። ድርድር ምንድነው? ጠፋፋፋፋ በሉ። በአረመኔነቱ ወሰን የሰበረ ሀገር ያዋረደ በቁም የቀበረ በህዝባዊ አመፅ ወገቡን ተመቶ እያለ ፍርፍር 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 ምን አይነት ጡዘት ነው ግብዣው ለድርድር? ኤዲያ ከንፈሯን ቀለም ብትቀባ አሳማ፣ ሻሽ እንኳ ብታስር አሳማ አሳማ ናት። አስቀያሚነቷን አትችልም ልትቀይር። ዝንጀሮ ዝንጀሮ ከምድር ብትተሻሽ ብትወድቅ ብትነሳ ተፈጥሮዋ ነውና መቀየር አትችልም የመቀመጫዋን ትልቁን ጠባሳ። ኧረ ጠፈፈሉ ጠፈፈፈፈ። ወያኔም እንደዚሁ ከእባብ እንቁላል ከሞሶሎኒ ደም ከሂትለር አጥንት ተላቆ የተሰራ ወደር የለሽ ፋሽስት ሺህ ሺህ ዶሴ ቢፈርም በቃል ቢደራደር የሰው ደም ካልጠጣ አይችልም መተንፈስ አይችልም መናገር። እናም እንዲያ ስለሆነ ቅድመ አፈጣጠሩ ምኑን ሊቀይር ነው ከሱ ድርድሩ? ኧረ ጠፈፈፈ። የተማረው ፌፌ የትግሉ ነጎድጓድ ጠንከር ባለ ቁጥር ከገዳዎች ጋር ድርድር፣ ምክክር፣ ትስርስር፣ ጥፍርፍር ይህ የቀላዋጭ ክምር ክህደቱ ይስበዋል የወንበሩ ፍቅር። እጅግ በጣም ዘግናኝ በጣሙን የሚቀፍ ከፋሽስቶች ጋር ከገዳዎች ጋር ወንበር ለመካፈል ገብቶ ለመነጠፍ እንደ ቄራ ሞራ ዙሪያውን መንሰፈፍ። ወያኔ ባረመኔነቱ ወሰን የሰበረ ሀገር ያዋረደ በቁም የቀበረ በሕግ ይከሰሳል፣ ለፍርድም ይቀርባል፣ በሕዝበ ውሳኔ ዋጋውን ይከፍላል። ቱባ ቱባ እጆቹ በደንብ ይቀጣሉ፣ መላወሻ እግሮቹ ይቆራረጣል። እንኳንስ በሰው ልጅ በእንስሳትም ዓለም ወንጀለኛ ይቀጣል፣ መደራደር የለም። ቅሬታ የለም እንጂ ቅሬታ እንኳን ቢኖር በሕዝቦች መካከል ሰላምን ለማውረድ ንግግር መልካም ነው፣ ያለም የሚኖር ነው፣ በጣም የሚወደድ። በነጠላም ይሁን ወይም በመደራጀት ያሻን እንድንሆን ተላብሰን ነጻነት፣ በነጠላም ይሁን ወይ በመደራጀት ያሻን እንድንሆን ተላብሰን ነጻነት፣ ሰው በላ ወያኔ መወገድ አለበት። ኧረ ጠፋ። የሕዝቡ ጥያቄ ዋናው ፍላጎቱ ወያኔ ማውረድ ነው፣ አይደለም ድርድር የጓዳ ችሎቱ። ከዚህ ሕገ መንግስት ከዚያ ክብረ መንግስት የወፈፌ ምሁራን የወንበሮችን ክፍት ተንኮታክቶ ሳይወድቅ የሚገለን ፋሽስት ቀድሞ በገባ ይመጽ ለድርድር ሩጫ አቦ ጠፈፈሉ ህዝባችን አሁንም ለሶስተኛ ጊዜ ዳግም ማላገጫ። አራ ጠፈፈፈፈ አዎ ጠፈፈ ጠፈፈ።
አለን ብለን ዋሸን። በሃማ ቱማ። ልምድ ሆነብንና ሐቅን ገድሎ መቅበር አለን ብሎ ጩኸት ህልውናን አጥተን ሆነና ዕጣችን እስከ መጨረሻው ራስን መደለል። አለን ባልን ቁጥር ጥያቄው በራስ ላይ ምን ማለታችን ነው? ቅንጣት ነፍስ አናሳይ ዋሸን ወይ ቀባጠርን አለን የምንለው በቁማችን ሙተን ሕይወትን በወኔ ማጀብ ሁሌም ፈርተን ድፍረት አጥጦብን አለን ብሎ ጩኸት መቼም ላያምርብን። እስቲ እንነጋገር፣ እስቲ እንመራመር። ክብሩን ከሸጠና ስብዕናንም ካጣ የሰው ሰውነቱ በምንስ ሊመተር? ሀገሩን ከረሳ ለሆዱ ካደረ ሰው ሬሳ እንጂ ነው መች በሕይወት አለ። እስቲ እንነጋገር፣ እስቲ እንነጋገር የእውነቱን የእውነቱን ስንቱ ነው የሚኖር ባለን አጉል ብሂል እያበለ ሞቱን። መች ድንቅነሽ ብቻ ሔዋን የኛ ትባል ኃጢአቷ የተባለው የእኛን ሥራ ይመስላል። ዳሞትራና ጊንጡ እባቡም መርዘኛ ቅርጽና ስራቸው ተመሳስሎ ከኛ ክፋት፣ ምቀኝነት በዚህም ሆነ በዚያ ጭጎጊት፣ እንክርዳድ፣ እሾህ አሜከላ ምድሪቷን ሸፍኖ ሰውን በቁም ሲገድል ሀፍረት ማቅ ልብሳችን ሕሊናንም ላፈር። የዛሬ 20 ዓመት በግንቦቱ ዘንቦ ሙጣጭ ወኔውንም ወስዶብን ጠራርጎ ፈሪ ለእናቶች የጀግኖችን ታሪክ ሐሰት አሰኝተው ሞተናል ወይ ያለን ሐቁ የትኛው ነው? በሉ እንነጋገር እስቲ እንጠያየቅ ሐቁ ከወዴት ነው? ወደ ነገ ጉዞ ውጣ ውረድ ከባድ ጎህ ይቀዳል በሚል የዘመናት ድካም ወይስ ፍርሃት ገዝቶን ከትቢያ ላይ ወድቀን ነገ ትናንት ወዲያ ወይ ትላንት አለፈን? የከተሞች ሽታ ባህር ዛፍ ቡናና የሚጨስ ኩበቱ መቼ ተቀየረ በደም ግፍ ክርፋቱ? መቼ ኢትዮጵያን ቀሙን? የትስ ሄደን ነበር? በየፈፋ ሜዳው በቋራ መተማ በመርካቶ ፒያሳ ጉራንጉር ከተማ ከሀገሬ በፊት ብሎ ልሙት ልድማ በለንደን ዋሽንግተን ድምፁ ሳይሰማ ጠላቱን ተጋጥሞ እየተፋለመ ለእምነቱ ለክብሩ ሕይወቱን በሰጠ ስንቱን ጀግና ዜጋ ጦር ነካሽ እያለ በሀገር ፍቅር ላይ ማን ነበር ያበለ? ለባዕዳን ድርጎ ማን ነበር ያደረ? የሽንፈትን ሰላም ትናንት የዘመረ ለንደን ዋሽንግተን ላይ ትዕዛዝ ተቀብሎ የእባብ ጫጩቶችን የርግብ ልጆች ብሎ ማን ነበር ሰባኪው? ማን ነበር ያቀፈው? ለመጣው በማደር ሕዝብ የሚያስነድፈው ሰው መሳይ በሸንጎ ማን ነው እንጠይቀው? ጊዜ አይቶ የሚያሰጋን ጭቃ ሾህ የሆነው እውነቱ ይውጣና ሂሳብ ይወራረድ። በምን ያህል ድርጎ ማን ነው የጠረገ ለወያኔ መንገድ? አፈዛ ደንግዙን ማን ነው የመገበን? መብት አልፎ ሰብዕናን በብርሃን ሲቀሙን አይናችን እያየ መሬት ለባዕዳን ብለው ሲያስወርሩን ተኝተን ነበረ ወኔያችን ጠፍቶብን መገዛትን ለምደን አያከርስ ነግሶብን። በእግር ባውቶቡስ በባቡር በበቅሎ መነሻ መድረሻን አውቀው የሚጓዙ ምንኛ ታደሉ፣ ምንኛ በለጡን በቅናት አመሱን በሕይወት ጉዞ ላይ ባጉል ስንኳትን። ጀመርን ጉዞ ብለው የሚሞካከሹ መነሻ መድረሻን ከቶም ያላወቁ ገና ከጠዋቱ እንበል በመሃሉ ከግባቸው ሳይደርስ ይንኮታኮታሉ። ለምንስ ተወለድን ለምንስ ተፈጠርን ብለን ከጠየቅን መልሱ የምናገኘው ስህተት ነው ይሆን? ገጣሚው እንዳለው ኤሊም ለኮርቻ ትመረጥ ይሆናል። ዘመነ ግርምቢጥ ድንገት መጥቶብናል። ሀገር ስትቆረስ ተኝቶ አንኳረፈው ረጋ ያለ ብልህ በሚል የሚሞገሰው ስልጡን ፖለቲካ ለባዕዳን መገዛት እምቢኝ ላገር ማለት መጃጃል መሳሳት ሆሄዎች ሸፍተው ቃላት ትርጉም አጥተው ወኔ ልንል ስንል ወ እየጠፋብን እኔና እኔ ገኖ እየመጣብን ቃላት ትርጉም ስተው ግራ በመጋባት ዳተኝነት ፍጥነት መንበርከክም ንቃት ለባድ መስገድ ዕውቀት መታገልም ኃጢአት በቁም መሞት መኖር ሞኝነት መሰዋት ለአረመኔ አልቃሹ ሲባል አገር ወዳድ በባዕድ ተወልደው በባዕድ ያደጉ በስልጡን ወላጆች ባዕድ ስም የያዙ አቢጌል ክላውዲያ እና አሌክስ እናሱ ቋንቋ የኛ ያልነውን ከቶም ያልተማሩ ሀገር የታውቀው ነው ውደዷት የሚባሉ። ወላጅ ሀገር ሲንቅ ለፈረንጅ ሲያረግድ ስሙንም ሲቀይር ለነጭ ሲያሸረግድ የተወለደባት ሀገሩን ሲረሳ ኢትዮጵያ ሀገሩን አጥብቆ እየጠላ አለ ነገር የተዛባ አለ ነገር የተምታታ ሊሸፈን የማይችል ምን ቢጮህ አለና ቢጮሁ ቢያጓሩ ቢሉማማ ኢትዮጵያ።
ሲቀድ አይቀሬ ሌት በቀን ይገፋል፣ ጨረቃም ለፀሐይ ዓለምን ይለቃል። እንቅልፍ የሞት ወንድም ቀንም ሰው ይወስዳል፣ ተኞም ሲበዛ አገር ይሰረቃል። ሕይወት ከባድ ነገር እንደ ልቧ ፈንጪ፣ አረመኔ አቃፊ ወጣትን ቀጣፊ፣ ስንቱን ለጋ ወጣት በሽብር ተገድሎ በሕይወት በድሎት ገዳዮች አሉ እኮ። ሕይወት ሲያሰኛትም ፍትህን አስታዋሽ በአፍጢሙ ምደፋ ዘረኛ አረመኔን በላው ሲል ሲሞካሽ። ከሰሜን ተምች መጥቶ አገር አዳረሰ፣ ሰውንም አገርንም እየበጣጠሰ። ዝርያው ባንዳ ነው የዘመኑ በሽታ፣ ታሪክንም ክዶ ቀን ተሌት የሚያጓራ። ጉድጓድ እስር ቤቶች ዛሬም ሙሉ ናቸው፣ አፍኖ ገዳዮች ከቶ ረፍት የላቸው። ገዳይን በገዳይ መተካቱ ልማድ፣ የአገር ምጸት ሆኖ አረመኔን ማፍራት፣ ሞታችን ተጨባጭ ፍርሃት ገዳያችን፣ አለን የምንለው መዋሸት ልምዳችን። ማን ለረሃብ ሞት ለመንገድ ላይ አዳር፣ ወጣት ለባርነት በሊባኖስ ካታር፣ ውርደት ያገር ዕጣ ዕድሜ ለወያኔ፣ ውርደት ያገር ዕጣ ዕድሜ ላንተ ለኔ፣ ውርደት ያገር ፈንታ ዕድሜ ላንቺ ለኔ። የእሳት ልጅ አመዶች የታሪክ ኑዛዜ፣ በቁም ሞቷለና የያዘን አባዜ። ጎህ ሲቀድ በጠዋት ቀን ሌሊትን ሲያቅፈው፣ ጨለማ ለብርሃን ፍጥርን ሲያስረክበው፣ ፀሐይ ስትፈነጥቅ ጮራዋን በደስታ፣ የሐዘን መሆኑ ቀርቶ የዜጋው ሁሉ እምባ። ያቺ ቀን ስትመጣ የእኛ ቀን ሲመጣ፣ ሽብር እነሱ ቤት ስትሆን እንግዳ፣ ጨቋኝ ወደ እንጦርጦስ ሕዝብ ግን ጭፈራ ከፍርሃት ቀንበር ይላቀቃልና። ከዚያው ይደርሰኛል ብዬ ሎተሪ ብገዛ ወግድ ብሎኝ ቀረ መች እሱ የዋዛ። እድልም ኩሩ ነው ሞኝን ሰው ይሸሻል፣ ዜጋ እንዴት አገሩን እድሉ ያውጣት ይላል። በተስፋ ኮርቻ ምኞት መጋለቡ ፍሬቢስ ነውና አይቀር ማሰደቡ። በሕዝብ ድል ማመን ሐቅን ማስተናገድ ታሪክን መረዳት ሐሰት ዓለም አቀፍ አለና ለማለት ድፍረትን መላበስ። ሕሊና ከሰው ጋር ውይይት ጀምሮ በቁሜ ገደልከኝ በሚል ብዙ አማሮ ስማ ሰው አለና ሮሮ ጀመረ መቼስ ማልጎደኒ ተስፋ እያደረገ ልትጠቀምብኝ በሰጥህ በጸጋ ላድንህ ተብሎ ከጽንፍ ከብልግና ወግድ ብለህ አጫጭተህ ገደልከኝ ከጠዋቱ የህሊና ብሰው ማያልቅ ወንጀሉ። የአደባባይ ደምፊት ታጋይ ነኝ ዴሞክራት በእኩልነት አማኝ ቆራጥ አገር ወዳድ እያልክ ስደነፋ ቦከን ነፍጥ አምላኪ ቀፎ ዲስኩረኛ ሴት ልጅን በዱላ ባሲድ ምታጠቃ ገንዘብ አለኝ ብለህ ሕፃኗንም ሳይቀር ምትደፍር ሞራል አልባ ለኢትዮጵያ መዝፈን መጮህ በአደባባይ ሁሉም የለበጣ ቧልት ነው ያስመሳይ ቀልድ ነው ያድርባይ። ቁርጥ ቀን ሲመጣ ሕይወት ላገር ሲባል ሕሊና አልባ አንተ ያከርስህ ይቀድማል እያለ ሕሊና ክሱን ደረደረ። ሰው ከተባለው ግን መልስም አልተገኘ። የምትሃት አለና ገበናው ሲጋለጥ ማን ደፍሮ ሊናገር ማን ደፍሮ ሊቃወም? በሉ እንጠያየቅ። ያኔማ ሰው ነበር አገርን ያኮራ፣ ያኔማ ሰው ነበር የአገር ስም ያስጠራ፣ ለወገን ለሀገር ደሙን ያፈሰሰ ነበረማ ትውልድ መስዋዕት የሆነ። ጊዜ ያለፈና ነገር ተቀይሮ የመንደሩ አውደልዳይ ፋኖውን ተክቶ ክብር ማንነትም ለጨቋኝ ተሽጦ ፍርሃት አቅፎ መኖር ስልጡን ፖለቲካ ለፈረንጅ ሎተሪ ሰብዕና ጨረታ አንጎል ዜሮ ሆኖ ምሁር ነኝ ልፈፋ። የቱ ማጠፊያ ላይ አቅጣጫ ዞረብን? ምንስ ጉድ መጣና ወኔ ቢሶች ሆንን?
ነጋ ጠባ ቁጭት ከመሬት ጨዋታ ከሜዳው ማለቅለቅ ተራራ ሳንወጣ ታከለ አብዲሳ ያበላይ ዘለቀ አሉላ አባ ነጋ ያቺ ሸዋ ረገድ ስንቱ መሰል ጀግና ያ ጀግና ትውልድ በጦር በጎራዴ ጠላትን የወጋ ተስፋዬ ገመቹ ዮሴፍ አልብንያምም መሐመድም ማርቆስ ቆንጂትና ድላይ አርበኛ ኮከቦች ታጋዮች ኮከቦች የሕዝብ ምሳሌዎች ሀገር አስጠሪዎች የነበሩን ሳለ እንቁ አርአያዎች። ታዲያ ምን አመጣው ማቀፍን ፈልፈላ? ለምን አስፈለገ የባዕድን ጀግና መጥራት ለጥቆማ? ወር የታሰረውን ማንዴላ ማለቱ ጉድ ነው ድንቁርና በጣም ማሳፈሩ። ገና ሳይፈተን ገና ሳትፈተን ውዳሴ በዛና ሸብረክ ሲሉ ማፈር ባለ ነፍጥ ሲያጓራ የጀግና አገር ሳለን የቆራጥ አንበሶች ታዲያ ምን አመጣው ሸለመጥማጥ ማድነቅ የከሃዲን መንጋ ጀግና መሪ ማለት? ታዲያ ምን አመጣው የአድርባዩን መንጋ የዘረኛን መንጋ ሀገር ወዳድ ማለት? እስቲ እንነጋገር ቁም ነገሩ ጠፍቶ ሳንገባ ገደል ሳናስረክብ አገር አለና ባልን ቁጥር ውሸት ሳንናገር። እስቲ እንነጋገር ቁም ነገሩ ጠፍቶ ሳንገባ ገደል ሳናስረክብ ሀገር አለና ባልን ቁጥር ውሸት ሳንናገር።
አገሬ ውበት ነው፣ ለምለምና ነፋስ የሚጫወትበት፣ ቀለም የሞላበት፣ ፀሐይ የሞላበት። አገሬ ቆላ ነው ደጋ ወይና ደጋ፣ እዚያ ብርሃን አለ ሌሊቱ ሲነጋ። አገሬ ተራራ ሸለቆ ረባዳ፣ አገሬ ጅረት ነው ገደልና ሜዳ። ውሸት ነው ውሸት ነው በበጋ ፀሐይ አትፋጅም፣ ክረምቱም አይበርድም አይበርድም አይበርድም። አገሬ ጫካ ነው እንስሳት አራዊት የሚፈነጩበት፣ ከወጥመድ ሳይገቡ ሳይነካቸው ጠላት እዚያ ያለ ነጻነት። በሀገር መመካት በተወላጅነት በባለቤትነት እዚያ ያለ ነጻነት። አገሬ ሀብት ነው ጎመኑ ስብ ጮማ ቆሎ ክትፎ ስጋ ድርቆሹ ፍትፍት ነው ቃሪያው ሙክት ሰንጋ ጠጁ ነው ወለላ ከኮኛክ ይነጥቃል የመንደሩ ጠላ። እህሉ ጣዕም አለው እንጀራው ያጠግባል ጭፈራው ዘፈኑ ችግርን ያስረሳል። እዚያ ዘመድ አለ ሁሉም የእናት ልጅ ነው ሁሉም የአባት ልጅ ነው። ጠላትም አንዳንዴ ይመጣል መቃብር ባላጋራም ቸር ነው የአገር ልጅ ሲቸገር። ገነት ነው ሀገሬ። ምነው ምነው ምን ሲደረግ ምነው ለምን እንዴት ዘራፊ ምቀኛ ቀማኛውን በዴ ጥርኛ አፈር በእጁ ስንዝር ወሰን አልፎ የተቀደሰውን የአፍሪካ ላይ ደሴት ባያገኝ ለማርከስ ጠላት እመኝ እንዴት እምብኝ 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 እምብኝ። እናትና አባቴ ድኸው ያደጉበት ጥርስ የነቀሉበት አፈር የፈጩበት አገሬ ማረው የነጻነት ዋንጫ በቀይ የተጌጠ በአረንጓዴ ብጫ እሾህ ነው ሀገሬ በጀግና ልጅ አጥንት የተከሰከሰ ጠላት ያሳፈረ አጥቂን የመለሰ ገነት ነው ሀገሬ፣ አድባር ነው ሀገሬ፣ ታቦት ነው ሀገሬ፣ መቅደስ ነው ሀገሬ። ብሞት እሄዳለሁ ከመሬት ብገባ እዚያ ነው አፈሩ የማማ ያባባ። ስሳብ እሄዳለሁ ስሳብ እሄዳለሁ ቢሰበርም እግሬ አለብኝ ቀጠሮ ካሳደገኝ ጓሮ ከትውልድ መንደሬ። ገነት ነው ሀገሬ፣ አድባር ነው ሀገሬ፣ መቅደስ ነው ሀገሬ፣ ታቦት ነው ሀገሬ፣ አድባር ነው ሀገሬ፣ መቅደስ ነው ሀገሬ፣ ታቦት ነው ሀገሬ፣ ገነት ነው ሀገሬ። ገብረ ክርስቶስ ደስታ 1967 ዓመተ ምህረት።
የዓለም ምስጢር ገላጭ ብዕር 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 የጥበባት ሕይወት የጥፋት መቃብር ምድርና ባህር ጠፈር የደበቀው ምን ምስጢር ይገኛል ብዕር የማያውቀው? ምን አለ እንደ ብዕር ሁሉን አሳቲ የደግ ሞጋሽ የክፉ ወቃሽ ምን አለ እንደ ብዕር ኃይለኛ ጦረኛ ለወደደው ፈዋሽ ለጠላው መርዘኛ። ኢሃብ ድንቁርና በሽታ እንዲጠፋ ብዕር ነው ሕይወቱ የመኖሩ ተስፋ። ልብ አንጎልን ቀዶ ሕይወትን የሚያድን የብዕር ውጤት ነው የሰው ልጆች መድን። የዓለም ምስጢር ገላጭ ብዕር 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 የጥበባት ሕይወት የክፋት መቃብር ምድርና ባህር ጠፈር የደበቀው ምን ምስጢር ይገኛል ብዕር የማያውቀው? በብዕር ፈትቶ ዶሴ የቀበረው ታሪክና ጊዜ እስቲ መርምረው። ለጦርነት ማት አጋልጦ የሚሰጠው የጥቂትም የሰላም አዛዡ ብዕር ነው። ብዕር ያከበረው ብዕር ያዋረደው፣ ብዕር ያወደመው በብዕር የዳነው ምን ያህል ይሆናል የዓለም ሕዝብ ቁጥሩ? እስቲ ታውቁ እንደሆን ሳትፈሩ መስክሩ። የዓለም ምስጢር ገላጭ ብዕር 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 የጥበባት ሕይወት የጥፋት መቃብር ምድርና ባህር ጠፈር የደበቀው ምን ምስጢር ይገኛል ብዕር የማያውቀው? መድኃኒት ማይጠፋ ለግልጽ ጉዳቱ ይበልጣ ጠቃ እንጂ በስውር መውጋቱ ያለምንም ሕዝቦች የሚያጠያይቀው የፍቅርን ጥላቻ አብሳሪው ብዕር ነው። የብዕር ሮኬት ወጥቶ ተወርውሮ አፈር ይዞ መጥቷል ጨረቃን ቆፍሮ። ብዕር የማያውቀው በዓለም ምንም የለም የዓለማት ሲያጠፋ ይኖራል ዘላለም።